ይህ ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ በየጊዜው የተለያዩ ማሻሻያዎች እየተደረጉለት የሚያመነጨውን የኤሌክትሪክ ኃይል ከጊዜ ወደ ጊዜ እያሳደገ መጥቷል። ለመሆኑ ይህንን ኃይል የማመንጨት አቅሙን የሚያሳድጉት የቴክኒክ ስራዎች ምንድን ናቸው?
በአባይ ወንዝ መጀመራችን ይፋ ሲደረግ 5250 ሜጋዋት እንደነበረ ይታወቃል። ያው በየደረጃው የ design optimization ስራ በብረታ ብረትና ኢንጂነሪንግ ኮርፖሬሽን እየተሰራ እስከ 6450 ሜጋዋት ያህል መድረስ ችሏል። ይሄም በአንድ በኩል ያው unit በመጨመር 15 unit ኦች ነው የነበሩን የመሰረት ድንጋዩ በሚቀመጥበት ጊዜ፣ ከ design optimization ኑም ጋር ተጨማሪ ታሳቢ ሆኖ አንድ unit በመጨመራችን ምክንያት ያው የኃይል መጠኑ ከፍ ማለት እንዲችል ሆኗል። እንደዚሁም እያንዳንዳቸው unit ኦች 350 ሜጋዋት ያህል እንዲያመነጩ ነበረ ቀድሞ ዲዛይን የተደረጉት። የዲዛይን ስራ በመስራት ወደ 375 እና 400 ሜጋዋት ማመንጨት እንዲችሉ በመደረጉ የኃይል ማሻሻያዎች እውን እንዲሆኑ ተችሏል ማለት ነው።
በግድቡ የግንባታ ስራ ላይ በአሁኑ ወቅት ከ10,000 በላይ የሚሆኑ ሰራተኞች በተለያዩ መስኮች ተሰማርተው በመስራት ላይ ይገኛሉ። ከዚህ ውስጥ ከ30 ሀገራት የተውጣጡ 300 ያህል የውጭ ዜጎች ሲሆኑ ቀሪዎቹ ኢትዮጵያውያን ናቸው። ይህም በግንባታ ወቅት ለሚኖረው የእውቀት ሽግግር መልካም አጋጣሚም ፈጥሯል።
ትንሽ ወደ ግራ፣ ወደ ግራ፣ 10 ሳንቲም ወደ ግራ። በጣም በርካታ ሙያ ነው ያገኘን። ከፍለን እንኳን የማናገኘው ሙያ እዚህ በነፃ እየተከፈለን እንደ ሙያና ቴክኒክ ብዙ ስራ እየለመድን ነው።
ስራ ልምድ እዚህ ነው ያገኘሁት። በሙያዬ የተለያዩ ስልጠናዎችን ወስጃለሁ። International welding ስልጠናዎችን ወስጃለሁ። ከተለያዩ የውጭ ሀገር ዜጋዎች ጋር በመስራታችን፣ ከ expert ኦች ጋር በመስራታችን ደግሞ የተለያየ እውቀትን አዳብረናል ማለት ነው።
አብረውን የመጡ የውጭ ዜጋዎች ነበሩ። ከነሱ ጋር ነው የተማርኩት እውቀት። ብዙ እውቀት የተማርኩ ከነሱ ነው። ከነሱ ተምሬ ግን አሁን አዲስ ለሚመጡ ሰራተኞች አስተምራለሁ፣ አሰለጥናለሁ።
ይህ በእያንዳንዱ ባለሙያ ላይ የሚፈጠረው ክህሎት ኢትዮጵያም እንደ ሀገር በዘርፉ ያላትን እውቀት እንድታካብት እያስቻለ ነው።
በዓለም አቀፍ ደረጃ benchmark የምንለው ተጠቃሽ፣ ለዓለም ሕዝቦች፣ የተለያዩ የትምህርት ተቋማትም ጭምር ልምዳችን የምናካፍልበት ደረጃ ደርሰናል። ከድህነት ጥገኝነት ብቻም ሳይሆን ከቴክኖሎጂ ጥገኝነትም ለመውጣት ትልቅ አቅም እየፈጠረ ያለ ፕሮጀክታችን ነው።